በተለምዶ ኮሶ ተብሎ የሚጠራው የአንጀት ወይም ደግሞ የሆድ ትላትል የሚጥል በሽታ ሊያስከትልብን እንደሚችል ታውቃላችሁ? ሰላም ጤና ይስጥልን። ዶክተር ሜላት ነኝ። በዚህ ቪዲዮ ስለ ኮሶ ትል የበሽታ ምልክቶች፣ እንዴትስ 10 ሜትር ድረስ ሊያድግ እንደሚችል፣ ከዛ በተጨማሪ እንዴት አድርገን መከላከል እንደምንችል፣ ሕክምናውንና በአጠቃላይ ነገሮችን እናያለን። እስከ መጨረሻው ድረስ አብራችሁ ቆዩ። የኮሶ በሽታ ወይም ደግሞ tapeworm ብለን የምንጠራቸው በቀላሉ ከሆድ ቁርጠት ጀምሮ አንዳንዴም በጣም extreme በሆኑ case ኦች ደግሞ የሚጥል በሽታ ድረስ የሚያስከትል ከባድ የምንላቸው ብዙ ሰው ላይ የምናያቸው፣ በተለይ ደግሞ በሀገራችን ጥሬ ስጋና የተለያዩ ምግቦችን ሳናበስል መመገብ እንደ ባህላችን የያዝናቸው ሀገሮች ላይ በተለምዶ በብዛት ይታያል። የኮሶ ትል ረጅም ጠፍጣፋ የአንጀት ትላትሎች ሲሆኑ በተለያዩ ሰዎችና እንስሳት ላይ ሊታይ ይችላል። በአንጀታችን ላይ በመቀመጥ እና ንጥረ ነገሮችን በመውሰድ እስከ 10 ሜትር ድረስ ሊያድጉ ሲችሉ በበሽታ የተያዙ ሰዎች እነዚህን ትላትል እንቁላሎች በሰገራቸው ሊያስወጡ ይችላሉ። Tapeworm የተባለው ይህ ጥገኛ ትላትል በሰዎች ላይ የሚታዩ ሁለት አይነት ሲኖሩት በ beef ወይም ደግሞ በበሬ ስጋ አሊያም ደግሞ በአሳማ ስጋ የሚገኙ ሲሆን በ beef ወይም ደግሞ በበሬ ስጋ ላይ የሚገኙት የኮሶ ትል አይነቶች Taenia saginata ስንላቸው በአሳማ ስጋ ውስጥ የሚገኙት ደግሞ Taenia solium ብለን እንጠራለን። በበሽታ ከተያዘ ሰው ሰገራ ውስጥ የሚገኙ እነዚህ እንቁላሎች ንጽህና በጎደለው አኗኗር ምክንያት ከአንድ ሰው ወደ አንድ ሰው በሽታው ሊያስተላልፉብንም ይችላል። በቀጣይ ደግሞ አንድ ሰው እንዴት በኮሶ በሽታ ይያዛል የሚለውን እናያለን። የኮሶ በሽታ በተለያየ ነገሮች ሲተላለፉ ቁጥር አንድ መተላለፊያ ነገሩ ያልበሰለ ስጋ መመገብ ነው። ለምሳሌ በሀገራችን ተወዳጅ የሆኑት እንደ ጥሬ ስጋ፣ ክትፎና የመሳሰሉ ማዘውተርና መመገብ ወይም ደግሞ በንጽህና ያልተዘጋጀ ቦታ ላይ የምናዘወትር ከሆነ በኮሶ ትል የመያዝ እድላችን ከፍተኛ ነው። ከዛ በተጨማሪ በበሽታ የተበከለ ወይም ደግሞ ንጹህ ያልሆነ ውሃ መጠጣት፣ ከምግብ በፊትም ሆነ በኋላ እጃችንን በሳሙና የማንታጠብ ከሆነ፣ ከዛ በተጨማሪ ከሽንት ቤት ከተጠቀምን በኋላ እጃችንን በሳሙና ማንታጠብ ከሆነ፣ ከዛ በተጨማሪ ደግሞ በቤታችን አካባቢ የሚኖሩ እንስሳት እና ንጽህና የጎደለው አኗኗር ከነሱ ጋር የሚኖረን ከሆነ ከእንስሳት ወደ ሰው ሊተላለፍም ይችላል። ማስተዋል ያለብን የትኛውም ስጋ ሲታይ ንጹህ ቢመስልም በ larva stage ላይ ያለ የኮሶ በሽታ በውስጡ ሊኖር ስለሚችል ሁሌም የምንመገበውን ምግብ ጥራትና ንጽህና አሊያም በደንብ መብሰሉን ማረጋገጥ ይኖርብናል። የኮሶ በሽታ ምልክቶቹ ምን ይመስላችኋል? እናንተ አይታችሁ የምታውቁት የትኛውም አይነት የኮሶ በሽታ ምልክቶች እስቲ comment ላይ ያሳውቁ እና እናውራባቸው። የኮሶ በሽታ የተለያየ ምልክቶች ሲኖሩት እነዛ መካከል አንደኛ የሆድ ቁርጠት ወይም ደግሞ የሆድ መነፋት፣ ምግብ እየተመገብን ወይም ደግሞ ከወትሮ ምንም የተለየ ነገር ሳናደርግ የሰውነት ክብደት መቀነስ፣ ማቅለሽለሽ፣ የሰውነት ድካም መሰማት፣ የተለያዩ ነጫጭ የሆኑ የኮሶ ትል ቁርጥራጮች በሰገራ አካባቢ መታየት። እነዚህ የኮሶ ትል ምልክቶች ሰገራም ሳይኖር ሊወጡ ይችላሉ። ከዛ በተጨማሪ የፊንጢጣ አካባቢ ማሳከክም ሊኖር ይችላል። በ Victorian period ወይም ደግሞ በ Victorian era ሴቶች ክብደት ለመቀነስ የኮሶ ትልን ይጠቀሙበት ነበር። አሁን ግን እሱን መጠቀም አንችልም። አንዳንዴ ደግሞ በጣም የምንፈራው neurocysticercosis የተባለ የሚጥል በሽታ የሚያስከትለው የኮሶ ትል አይነት ነው። ከራስ ምታት አንስቶ እስከ ከባድ የአእምሮ ህመም ለምሳሌ እንደሚጥል በሽታ አይነት ሊያስከትልብን ይችላል። ስለዚህ በአፋጣኝ የሕክምና ክትትልና እርዳታ የሚያሻው ነገር ሊሆን ይችላል ማለት ነው። እንዴት ይህን በሽታ እንዳለብን ወይም ደግሞ በሰውነታችን እንዳለ ማረጋገጥ እንችላለን? ምልክቶቹ ብቻ አንዳንድ ጊዜ እነዚህ ነገሮች ምልክቶቹ ብቻ በቂ ሊኖሩ ይችላሉ። አንድ ሰው በሰገራ ነጫጭ እና ጠፍጣፋ የሆኑ የኮሶ ትል ከተገኘ አንድ ሰው በኮሶ ትል በሽታ ተይዟል ማለት ነው። ካልሆነ ግን የሰገራ ምርመራ በማድረግ አንዳንዴ የደም ምርመራ፣ በጣም የምንፈራውና አደገኛ የሆነ የኮሶ ትል አይነት ከሆነ ደግሞ ከአንጀት ውጭ ያለ ኢንፌክሽን ለማየት CT scan እና MRI ድረስ ሊመረመሩ ይችላሉ። ነገር ግን በሰገራ ላይ ያለ ምልክት ማየት በቂ ሊሆን ይችላል። የኮሶ ትልን እንዴት አድርገን ማከም እንችላለን? የኮሶ ትል በተለያዩ ነገሮች መታከም ሲችሉ በእኛ ሀገር በብዛት የምንጠቀማቸው praziquantel እና albendazole የተባሉ መድኃኒቶች ናቸው። እነዚህ መድኃኒቶች በስፋት በፋርማሲ የሚገኙ ሲሆኑ አንዳንድ ሰዎች በየ3 እስከ 6 ወሩ ራሳቸውን ከተለያዩ ትላትሎች ለማከምም ቅድመ ጥንቃቄ በማድረግ የሚወስዷቸው ናቸው። Praziquantel ብዙ ጊዜ አንድ dose ወይም ደግሞ single dose የሆነ ሲሆን ከ5 እስከ 10 ሚሊግራም per ኪሎግራም ወይም ደግሞ ለምሳሌ 75 ኪሎ ለሆነ ሰው 600 ሚሊግራም መድኃኒቱ በቂ ሊሆን ይችላል።
ይህ መድኃኒት አንዳንዴ ማቅለሽለሽ፣ ማዞር፣ የሆድ ቁርጠት ሊያስከትል ስለሚችል በምንወስድበት ሰዓት ከምግብ ጋር ብንወስደው፣ በተለይ ደግሞ በውስጣቸው ከፍተኛ የሆነ የስብ መጠን ያላቸው እንደ ወተት፣ አቮካዶ እና የመሳሰሉት ጋር ብንወስደው ይመከራል። Praziquantel ን ስንወስድ ማኘክ አይመከርም። ሙሉውን ነው ማዋጥ ያለብን። ከዛ በኋላ በቂ የሚባል ወይም ደግሞ በቂ የሆነ ውሃ መጠጣት አለብን። Albendazole የምንለው መድኃኒት ደግሞ በ larvae stage ላይ ያለውን የኮሶ ትል ለማከም ይረዳናል። በተለይ ደግሞ neurocysticercosis ለሚባለው ጭንቅላት ላይ ለሚወጣው አይነት የኮሶ ትል በጣም ፈዋሽ ነው። እንደ case ኣችን ወይም ደግሞ እንደ የግለሰቡ ቢለያይም በአንድ dose ወይም ደግሞ 400 ሚሊግራም በአንድ ቀን ወይም ደግሞ አንዳንዴ ረዘም ላሉ ቀናቶች ሐኪሙ ሊያዝሎት ይችላል። Albendazole ም ስንወስድ አንዳንዴ ቁርጠት እና የመሳሰሉት እንደ side effect ሊኖረው ቢችልም እንደ praziquantel የሆነ ከባድ የሆነ side effect ኦች ላይኖሩት ይችላሉ። ይህንንም መድኃኒት ስንወስድ ከምግብ ጋር ብንወስደው ይመከራል። እዚህ ጋር ማስተዋል ያለብን ነገሮች የጸረ ትላትል መድኃኒቶችን ሁሌም በምንወስድበት ጊዜ አልኮል መጠጣት ለጊዜውም ቢሆን ማቆም ይኖርብናል። ከዛ በተጨማሪ አንዳንዴ እነዚህ መድኃኒቶች ሙሉ ለሙሉ የኮሶ ትሉ የጠፋ ካልሆነ ድጋሚ ሊታዘዝሎትና ሊወስዱም ይችላሉ። አንድ ሰው በቤት ውስጥ ይሄ የኮሶ ትል ከተገኘበት፣ በተለይ ደግሞ ቤት ውስጥ ህጻናት የጸረ ትላትል መድኃኒቶችን መስጠት ሁሉም የቤተሰቡ አባል በዚህ በሽታ ወይም ደግሞ በዚህ ትል እንዳይያዝ ይረዳዋል። በተቻለን አቅም የኮሶ ትል ያለበት ሰው አካባቢ ቤት ውስጥ ሲኖር ሽንት ቤቱን፣ የሚተኛበት አልጋና አንሶላውን በደንብ ማጽዳትና ማጠብ ያስፈልጋል። ከዛ በተጨማሪ ደግሞ ሁላችንም መልመድ ያለብን ነገር እንደ ሀገራችን ወይም ደግሞ ኢትዮጵያ ውስጥ እንደምንኖር ሰዎች ማስተዋል ያለብን ነገር ይኖራል። እንደ ሀገራችን ብዙ ጊዜ የምንመገባቸው ጥሬ የሆኑ ምግቦች እንደ delicacy እንወስዳቸዋለን። ስለዚህ በብዛት እነዚህ ምግቦች ስለምናዘወትር ሁላችንም በየ6 ወር deworm ወይም ደግሞ ጸረ ትላትል መድኃኒቶች በተለይ ደግሞ albendazole 400 ሚሊግራም መውሰድ እንችላለን። ብዙ ጊዜ ለህፃናት እንደ ሽሮፕ አንዳንዴም በክኒን መልክ የሚገኝ ሲሆን ይህም መድኃኒት በየትኛውም ወይም ደግሞ አቅራቢያችሁ በሚገኝ ፋርማሲ ልታገኙ ትችላላችሁ። በቤታችን ጨቅላ ህፃናት ካሉ ከ2 ዓመት በታች ለሆኑት ይህን መድኃኒት መስጠት አይኖርብንም። ከ2 ዓመት በላይ ላሉ የትኛውም ህፃናት ግን ይህን መድኃኒት መስጠት እንችላለን። 2 ዓመት በታች ያሉ ህጻናት ልጆቻችሁ የኮሶ ትል አለባቸው ብላችሁ የምታስቡ ከሆነ የህፃናት ስፔሻሊስት ሐኪም ጋር ሄዳችሁ መመካከር ይኖርባችኋል። ብዙ ጊዜ የሰውነት የመከላከል አቅማቸውና ጉበታቸው ያልዳበረ መሆኑ፣ ከዛ በተጨማሪ የተጠናከሩ ያህል ጥናትና ምርመራዎች ስላልተደረጉበት ብዙ ጊዜ ከ2 ዓመት በታች ለሆኑ ህጻናት praziquantel ወይም ደግሞ albendazole ን አንሰጥም። ኮሶ ትልን ቅድም እንደተነጋገርነው በቀላሉ መከላከል እንችላለን። ከምግብ በፊትና በኋላ እጃችንን በሳሙና በአግባቡ በመታጠብ፣ ከሽንት ቤት ከገባን በኋላ በሳሙና በደንብ በመታጠብ፣ በየ6 ወሩ deworming መድኃኒቶችን መውሰድ፣ ከዛ በተጨማሪ በተቻለን አቅም የበሰለ ስጋ፣ አትክልትና ፍራፍሬዎችን ለመመገብ መሞከር፣ ለምግብ ማብሰያና ለመጠጥ የምንጠቀመውን ውሃ ንጽህና ማረጋገጥ እና ከምግብ ከመስራታችንና ከሰራን በኋላ እጃችንን በአግባቡ በሳሙና መታጠብ የኮሶ በሽታ ለመከላከል ያግዘናል። በሀገራችን በብዛት የሚገኘው ይህ ኮሶ ትል በሽታ በቀላሉ መከላከልና ማከም የምንችለው መድኃኒት ነው። ስለዚህ ይህንን ቪዲዮ የኮሶ ትል በሽታ ሁሌ ለሚያሰቃየው ጓደኛችሁ ወይም ደግሞ ጥሬ ስጋ ለሚያዘወትረው ጓደኛችሁ ላኩለት። የትኛውም አይነት ጥያቄ ካላችሁ comment ላይ አሳውቁኝ። ለቻናሉ አዲስ ከሆናችሁ ቻናሉን like፣ subscribe እና share በማድረግ ቤተሰብ ሁኑ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ቆዩ። ቻው።